መሬት መንግስት እያዘጋጀልኝ ስለሆነ ምናልባት በ share መስራት የሚፈልግ ካለ መቀላቀል ይችላል።
በጣም አሪፍ ነው።
የወተት መቀናበሪያ አሁን ወተት ናዝሬት ላይ በጣም የተሰራ ስለሆነ ወደፊት የወተት ችግር ከህዝቡ ላይ ይቀረፋል ብዬ አስባለሁ። መሬት ጠይቅ ያለው ሰፊ መሬት መንግስት አሁን እያዘጋጀልኝ ነው። ከኔ ጋራ መስራት የሚፈልግ ካለ በእርሶ በኩል እኔን ማግኘት ይችላል። ሰው ያስፈልጋል፣ እውቀት ያስፈልጋል፣ ካፒታል ያስፈልጋል።
ትክክል ነው።
ካፒታል ያለው ሰው ከመጣ እንቀበላለን።
ሰላም ተመልካቾች፣ በዚህ ቪዲዮ ይህንንና ሌሎች ጠቃሚ ጉዳዮችን እናነሳለን። Subscribe፣ like እና share ማድረግ እንዳይረሳ። በመተዋወቅ እንጀምራለን። እኔ ቸርነት እባላለሁ።
እሺ፣ እኔ ታየ እባላለሁ።
እሺ።
በጎሮ ቀበሌ ወረዳ በቦሌ ክፍለ ከተማ የ initiative ከብት እርባታ ድርጅት ይሰራል።
እንግዲህ ከተዋወቅን በኋላ እኔ የመጣሁበት ዓላማ ምንድን ነው? እንደዚህ ጠንካራ የሆኑ አርብቶ አደሮች፣ አርሶ አደሮች የእነሱን ልምድ ለብዙ ሰዎች ለማስተዋወቅ ነው። ከእናንተ ከአሁን ከአንተ እውቀት ወስጄ ለሌሎች ብዙ እንዳንተው የሚሰሩ ሰዎች አሉ፣ ከአንተ እንዲማሩ በማሰብ ነው የመጣሁት። እንግዲህ በድጋሚ አመሰግናለሁ ፈቃደኛም ስለሆንክ ማለት ነው። እነዚህ መቼ ነው የተጀመሩት? የከብት የላም እርባታ?
እኔ በጀመርኩት 2006 አካባቢ ነው። በአንድ ላም ነው የጀመርኩት።
በአንድ ላም።
ከዛ በኋላ እነኛ እየተበራከቱ እየተበራከቱ መጡ። ከዛ በኋላ ደግሞ 2016 ላይ በ initiative እንድንደራጅ መንግስት ደግሞ ይህንን መሬት ሰጠን። የመሬት ጥበት ነበረብን። አሁን ከተማ በጎ ፈቃድ ይህ ቦታ ተሰጥቶን ከብቶቻችን እንደ ልብ ሆነው አሁን በአዲስ መልክ ደግሞ ከቤተሰብ ጋር እየሰራን ነው።
ተደራጅታችሁ ነው የምትሰሩት? መሬት ሰጣችሁ መንግስት?
መንግስት መሬት ሰጠን። በነፃ መሬት ሰጠን።
ሌላው ግንባታው የእናንተ ነው?
ግንባታው የኛ ነው። መሬቱ ሰጥቶናል። አሁን በቤተሰብ initiative ተደራጅተን ታቅፈን እየሰራን ነው።
መቼ ነው የጀመራችሁት?
Initiative አሁን 2016 የጀመርነው።
Okay። ከዛ በፊት ነበር እዚሁ ላይ?
በፊት ግን በግላችን ነበር።
በአንድ ላም ነው የጀመራችሁት?
በአንድ ላም ነው የጀመርነው።
እየሰፋ አሁን ስንት ነው ያሉት?
እየሰፋ አሁን ወደ 30 ላሞች አካባቢ ደርሰዋል። ከነልጆቹ 30 አካባቢ ነው ያለነው።
መነሻ ካፒታሉ ምን ያክል ይሆናል?
መነሻ ካፒታሉ ያኔ የከብት ርካሽ ስለሆነ ብዙ አይደለም። በሁለት ከብት ነው የጀመርነው። 30 ሺህ አካባቢ ነው። 30 ሺህ አካባቢ ነው የጀመርነው። አንድ ላም 26 ሺህ ነው ያኔ።
ርካሽ ነው።
ርካሽ ነው።
አሁንስ አንድ ሰው መጀመር ቢፈልግ ምን ያክል ያስፈልገዋል?
አንድ ሰው መጀመር ቢፈልግ ትልቅ ካፒታል በትንሹ 2 ሚሊዮን ያስፈልጋል።
በትንሹ? በስንት ከብት ማለት ነው?
10 ከብት።
በ10 ከብት።
20 ከብት፣ 20 ከብት፣ 20 ከብት።
ትንሽ አድርጎ መጀመር አይችልም?
ይችላል።
በአንድ ሁለት ከብት?
ይችላል። በአንድ በሁለት ከብት 400፣ 500።
500 ሺህ፣ 400 ሺህ።
400 ሺህ። ሁለት ከብት ወደ 400 ሺህ፣ 350።
እነሱን እያሳደጉ ቢሄዱ Okay።
እሱን ማሳደግ ይችላል። ያኔ እንግዲህ እኛ በ20 በ30 ነው የጀመርነው። ዛሬ ግን እጀምራለሁ የሚል ሰው ቢነሳ በ400 ሺህ ነው መነሳት ያለበት። ለከብት ብቻ።
ለከብት ብቻ።
መኖ አለ፣ ቤት መስሪያው አለ። ይህን እንግዲህ
ይህን ሁሉ ግምት ውስጥ ያስገባሉ ማለት ነው ሰዎች።
አዎ፣ ግምት ውስጥ ማስገባት አለበት። Challenge አለው። Challenge ኡን ግን ይታለፋል።
ወደ ቻሌንጁ እንመጣለን።
ሲጀምሩ ግን ያው በዚህ ቢጀምሩ።
Okay። አሁን በቀን ምን ያክል ታገኛለህ?
አሁን እኛ በቀን 120 ሊትር አካባቢ እናገኛለን።
120 ሊትር።
120 ሊትር እናገኛለን።
እነዚህ 30 ከብቶች ምን ያክል ይሰጣሉ?
30 ከብቶች የሚታለቡ አይደለም።
120 ሊትር።
ጊደሮች አሉ፣ ጥጆች አሉ።
ጊደሮች አሉ፣
ጠቅላላ ያለው ከብት ነው። አሁን የሚታለበው ከብት 10 ከብት ነው የሚታለበው። ከ10ሩ ከብቶች እስከ 120 ሊትር እናገኛለን።
ሁሉም ቢታለብ ስንት ይገኛል?
ሁሉም ቢታለብማ ብዙ ነው።
ብዙ ነው። በዚሁ ሂሳብ ማስላት ይቻላል።
ይቻላል። ያው ግን ወተት ምንድነው 3 ወር ተከታታይ ታገኛለህ። ከ3 ወር በኋላ ስለሚጠቁ ወተቱ እየቀነሰ ይሄዳል።
ወተቱ እየቀነሰ
ከተጠቁ በኋላ ደግሞ ሲያረግዙ እንደዛው አራተኛ ወር ላይ፣ አምስተኛ ወር ላይ እያለ ስድስተኛ ወር ላይ እየቀነሰ ሄድና 4 ሊትር ይገባል። ከዛ ሰባተኛ ወር ላይ አንድ ላም ከተጠቃች፣ አንድ ላም ሰባተኛ ወር ላይ የግድ ማቆም።
ማቆም ግዴታ ነው። የገበያ ችግር የለባቸው።
የገበያ ችግር የለብንም።
የገበያ ችግር የለም። ያው የአዳማም አዲስ አበባም እዚሁ ገበያው ጥሩ ነው።
ገበያው ጥሩ ነው።
ምግብ ምናምን መኖ እንዴት ነው?
አሁን
እሱ ላይ በደንብ ብትነግረኝ ደስ ይለኛል።
ትልቁ challenge ኣችን መኖ ነው።
መኖ።
መኖ እንግዲህ ምንድነው ከየተለያየ ቦታ ነው የምንገዛው። ከተለያየ ቦታ ገዝተን ራሳችን ነው እዚህ የምናቀናብረው እኛ።
እሱ ላይ እስቲ በደንብ ብንማር።
ምንድነው ፍሩሽካ እንገዛለን፣ ገብስ እንገዛለን፣ በቆሎ ዱቄት እንገዛለን፣ ኖራ እንገዛለን። አንድ ላይ ይህን ደባልቀን ለከብቶች እንሰጣለን። አለማ እንገዛለን። አሁን ደግሞ ኦዳ የእንስሳት መኖ የሚል ድርጅት አለ። የእሱም ምርት በጣም ጥሩ ነው።
እዚሁ አዳማ ነው።
እዚሁ አዳማ ነው ያለው። የእሱ ምርት በጣም ተጠቀምን ነው፣ ግን ውድ ነው።
ውድ ነው።
አዎ ውድ ነው። አንድ ኩንታል 3552 ብር ነው።
ኦዳ የሚባለው።
ኦዳ የሚባለው።
ምንድን ነው እሱ? የፕሮቲን ምግብ ነው?
አይ፣ የወተት።
ማለት ውስጡ እንደ ድብልቅ
ውስጡ እንግዲህ የተለያየ ነገሮች ይኖራቸዋል። ትልቅ ፋብሪካ ነው።
Okay። አንዱ ኩንታል ስንት ነው?
3552 ብር።
እስቲ ሌሎችስ ዋጋቸውን በኩንታል ብትነግረኝ፣ እነ ጥፍጥሬ ምናምን የሚባሉ።
ጥፍጥሬ አሁን 3500 ብር ነው ኩንታሉ።
ኩንታሉ። ሌላስ?
ፊኖ 2600 ብር አካባቢ ነው።
ፊኖ።
ፍሩሽካም እንደዚሁ ነው።
ፍሩሽካ እንደዚሁ ነው።
በቆሎም 3000 አካባቢ ነው።
Okay። ሳርስ ይበላሉ?
ሳር ይበላሉ። አናገኛ በገለባ ነው። ገለባ ቦንዳ ነው የምንገዛው።
ገለባ የስንዴ ነው።
የስንዴ ገለባ።
ስንት ነው እሱ ቦንዳው?
እንግዲህ አምና 85 ብር ነው። ዘንድሮ ግን እስከ 140 ደርሶ ነው የቆመው። አሁን ገና አልገባም።
ገና አይታወቅም።
እየገባ ነው።
የምርቱ ገና እየተሰበሰበ
እየተሰበሰበ ነው። ጭድ አለ። ጭድ አሁን 120 ብር።
አንዷ ስር ማለት
አንዷ ስር 120 ብር ነው። ይቀንሳል። እስከ 85 ብር ይገባል ብለን።
ሌላስ ሌላ አይነት አለ ምግብ የሚበሉት?
ሌላ እኛ እዚሁ ጓሮ ውስጥ የዘራነው ዝሆን የሚባል ቅጠል አለ።
ዝሆን ያው በጣም በጣም።
እሱ ለከብቶች በጣም ጥሩ ነው። ለእንግዴ ልጅም ጥሩ ነው። ለካልሽየምም ጥሩ ነው። እሱ እናበላለን። ከዛ በተረፈ ሳር ከየትምህርት ቤቱ ገዝተን ነው የምናበላቸው። እኛ የትምህርት ቤቱ ከየግቢ እንገዛለን። የሱሉልታ ሳር ከባድ ነው፣ ውድ ነው።
ውድ ነው።
አዎ፣ 180 190 ስለሚሉ በዛ አብልተን።
ወደ ሰንዳፋም አለ መሰለኝ።
በዛ በቃ ብቻ already ከዛ ከየመጣ ሳር ዋጋው ከባድ ስለሆነ አንደፍርም። ምናልባት የሚረዳን ሰው ካለ እንገዛ።
እንግዲህ ይህን የሚሰሙ መረጃ share ሊያደርጉ ይችላሉ ብዬ አስባለሁ። እንዳንተው ብዙ የሚሰሩ ጠንካራ ሰዎች ስላሉ።
ስላሉ እንግዲህ እኛ ሳሩ ስለሚወደድብን ሳሩን በቅናሽ የሚያስገባልን ካገኘን ሁለት ሶስት መኪና አራት መኪና ልናወርድ እንችላለን።
ይህን ምግብ ችግሩን ለመፍታት ማለት ነው። ትላንት ከዚህ በፊት አንዳንድ ነገር ስትነግረኝ ነበር፣ የእናንተ እውቀት ማለት ነው።
እኛ እንግዲህ መኖ ራሳችን ያው እዚህ ከተለያየ ቦታ ገዝተን የምንቀይጠው እሱ ትንሽ እንደ ሁኔታው ነው። በጣም የተወደደውን እንተውና ደግሞ ቀነስ ያለ ከወፍጮ ቤትም ከፋብሪካም ገዝተን አጣጥመን አጣጥመን ስራው ያ በተለይ ያው የራስ ጥበብ ይጠይቃል።
አጣጥማችሁ። ጥበብ እሷን ጥበብ።
የራስ ጥበብ ይጠይቃል። ከየቦታው ነው የሚገዛው። እንዴት ከየት አገኛለሁ የሚለው ሰውየው ነው የሚያገኘው።
ሰውየው ነው።
ናዝሬት ላይ አሁን ይገኛል፣ ግን ምንድነው ውድነቱ ነው እንጂ የፈለግከው አይነት መኖ ናዝሬት ላይ ታገኛለህ፣ ይገባል።
ግን የምንጠቀም ወጪን በሚቀንስ መልኩ ማሰብ ወጪ መቀነስ ብቻ ሳይሆን ጥራቱንም ሳይለቅ።
በሚቀንስ መልኩ እኛ የምንጠቀመው አዎ፣ ጥራቱንም ሳይለቅ በቆሎ፣ ገብስ ብጣሪዎችን፣ በሶ ገለባዎችን አንድ ላይ ከኖራ ጋር አቀላቅለን።
ከኖራ ጋር።
አዎ፣ ከኖራ።
ኖራ ለምንድን ነው የሚቀላቀል?
ለካልሽየም ስለሚጠቅመን።
ካልሽየም ስላለው።
ካልሽየም ስላለው።
የሚጥላቸውን።
አዎ፣ እና ለጨውነትም አፈር ስለሚፈልጉ ይህንን ኖራ እንጠቀማለን።
ካልሽየም ግን እንዳይጥላቸው የሚባል ነገር እንዳይወድቁ ነው ምንድን ነው የሆነ ካጡ
ይከላከላል። ካልሽየም እጥረት ይዛቸዋል፣ ያው ይጥላቸዋል። ስኳር ማለት ነው።
ስኳር፣ okay።
እንደ ስኳር፣ የከብት ስኳር ማለት ነው።
የከብት ስኳር ነው።
ስለዚህ እሱን ይከላከላል ኖራ።
ኖራ የት ነው የሚገኘው?
ኖራ ከገጠር ነው የሚያመጡት። እኛ ከዚሁ ከገበያ ነው።
ከአዳማ ዙሪያ።
ከ17 ቀበሌ ነው እኛ የምናመጣው።
ከገበያ ከሱቅ?
እኛ ከአደል አሉ ሰዎች የሚያመጡ አሉ። ከእነኛ አምጪዎች ላይ ነው።
Okay። ሰዎች ቢፈልጉ በአንተ በኩል ማግኘት ይችላሉ።
ማግኘት ይችላሉ። 17 አለ ይመጣል። ከቦታው ማግኘት ይችላሉ። እኛ ያው እዚህ በቅርብ ስላለ
In case ቢደውሉ ወደ አንተ ይህም ቢጠይቁ በአንተ በኩል ማግኘት ይችላሉ።
እነግራቸዋለሁ። ችግር የለም። ኖራ ይጠቀሙ። ጥሩ ነው።
ጥሩ ነው።
በጣም።
አልፋ አልፋም ጥሩ ነው።
አልፋ አልፋ ጥሩ ነው። ምርቱን አናገኝም።
እርሻው
የግብርና አሁን አመጣላቸዋለሁ ስላለ ልናራባ ስለምንችል ምናልባት
እሱ ላይ እኔም ጠንከር እንድትሉ እሱ ላይ ማራባቱ።
ግብርና አሁን አመጣለሁ ዘሩን ሰጣቸዋለሁ ስላለን እሱን ልንጠቀም እንችላለን።
እሱ በጣም ብዙ ሰዎች ይጠይቁኛል። ከሞያሌ ድረስ ነው እኮ አሁን አንዱ ሞያሌ ላይ ጠይቆኝ አንዱ ተከታታይ ማለት ነው አፈላለግንና ስናጣ ኬንያ ነው ሄደው ናይሮቢ፣ ሞያሌ ቅርብ አይደል? ከዛ አገኘው ነው እንደዚህ ነው ያለ። የሚገርም በጣም ይፈለጋል።
አሁን ግብርና ግን በቅርብ ግን እሰጣቸዋለሁ ስላለን እናራባለን።
እሱ ላይ በቃ እኔም ካሁን በኋላ ያው ቤተሰብ ነኝ እከታተላለሁ ማለት ነው።
ለማንኛውም ሰው እናዳርስ። አዎ፣ ይመጣል።
እሱን አራብተን ዘር ብናስቀምጥ ራሱን የቻለ ቢዝነስም
ቢዝነስ ነው። እንደገና ደግሞ ለከብቱም በጣም ጥሩ ነው።
በጣም ጥሩ ነው።
በየ15 ቀኑ ነው የሚታጨደው።
ወተት ራሱ አንድ ልምድ ልንገርህ በዚሁ ለገዳዲ እንዳንተው በኦሮሚያ ክልል ሶስት ጊዜ የተሸለመ አቶ ሼቱ አበራ የሚባል ጠንካራ ሞዴል አርሶ አደር አለ። አሁን እንዲያውም ከዓለም ባንክ ብድር ተሰጥቶታል። የወተት ማቀነባበሪያ ማሽን እያቆመ ማሽኑን ዓለም ባንክ ታውቀዋለህ ገዝቶ already እያቆሙለት ነው በብድር። ከኦሮሚያ አንደኛ ወጥቶ ሶስት ጊዜ ተሸልሟል። Farm ኡን እኔ ስንት ጊዜ እየሄድኩ ተምሬበታለሁ። ምናልባት አንተም ታየዋለህ ብዬ አስባለሁ። አሁን እሱ ይህን አልፋልፋም ይዘራል፣ እንደዚሁ ለህዝቡም ለመስጠት ቃል ገብቷል ራሱ። እና አሁን አልፋልፋ 4 ሊትር ይጨምራል ወተት በቀን።
በጣም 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 ከባድ።
ሰውየው በራሱ ጥናት አድርጎ እየደረሰ የሚገርም ነው። በቃ ይመራመራል እና 4 ሊትር ይጨምራል። ጥቅል ጎመን ራሱ፣ ጥቅል ጎመን እኛ የምንበላው 2 ሊትር ይጨምራል። የሰውየው ጥናት ነው የሚገርመኝ ነገር፣ የአርሶ አደሩ ማለት ነው። አሁን ከእሱ ጋርም ወደፊት ብትነጋገሩ ጥሩ ነው። እንደ ኦሮሚያ ሶስቴ ሜዳሊያ አድርጎ ነው። እንዲያውም እኔ ብዙ ጊዜ ቪዲዮ የቀረጽኩት አቶ ሼቱ በጣም ወዳጄ ነው፣ ትልቅ አስተማሪ ነው እንደናንተው ማለት ነው። እና ከእሱ ጋር እንዲያውም የምትገናኝበትን መንገድ በስልክ ስልኩንም share አደርጋለሁ። አልፋልፋ 4 ሊትር ይጨምራል አለ። ገረመኝ።
በቃ እናመርታለን።
ጥቅል ጎመን ራሱ ቢበሉ 2 ሊትር ይጨምራል አለ። ስለዚህ የተለያየ even የኮባ ቅጠል ሁሉ ያበላል። እነዚህ tree lucerne የሚባሉ የጫካ ዛፎች
እኛም እናበላለን። ፓፓያ እናበላለን።
በቃ ውስጡ አሁን ያን ስታደርግ ምንድን ነው ወጪ ትቀንሳለህ፣ ወጪ ትቀንሳለህ።
ፓፓያ ግን ውስጡ ወጪ እንቀንሳለን።
Plus ደግሞ ሌላ ጥቅምም ለሰውነታቸው ይሰጣቸዋል።
ጥሩ ነው ፓፓያ በተለይ።
እና ምንድነው በአጠቃላይ እኔ እዚህ ጋር ለማንሳት አቶ ሼቱን እያመሰገንኩ ማለት ነው። ትንሽዬ መሬት ካለች ቢያንስ አልፋልፋ ብትዘሩ።
አልፋልፋ ከጓሮ አሁን ትንሽ መሬት ስላለ ያንን ዘሩ እንደመጣልን
በቃ በቃ እሷን ማባዛት ከቻላችሁ እንዲያውም ተደራጅታችሁም ቢሆን እንደዚህ መሬት ብታገኙ ለመዝሪያ ማለት ነው፣ ለመኖ መዝሪያ ወሳኝ ነው።
ለብዙ ሰው እናደርሳለን።
ያ አንደኛ ወጪ ትቀንሳላችሁ፣ ሁለተኛ ለሌላ ህዝብም ትተርፋላችሁ። ይህንንም ብታስቡ
እናስባለን፣ በሰፊው እንሰራለን።
በሰፊው
መሬት ይሰጡናል ብለን እናስባለን።
በጣም እንደዛ ቢሆን ጥሩ ነው። ምግብ ላይ ያክል ከተማርን ማለት ነው ውሃ ምናምን ችግር የለም፣ መብራትም ችግር የለውም።
መብራትም ችግር የለውም።
ለስንት ከብት ነው ይሄ?
ይህ ለ20 ከብት በቃ።
ለ20 ከብት ስንት ቆርቆሮ ነው አሁን የፈጀው?
ይሄ 197 ቆርቆሮ።
ዙሪያውንና ላይ ያለውን ማለት
አይ ላይ ብቻ 192።
192 ጣሪያውን ብቻ።
አዎ፣ 12 በ20 ነው።
አሞራ ክንፍ አይደል የሚባለው?
ይሄ አሞራ ክንፍ ነው።
12 ሜትር በ20 ሜትር።
በ20 ነው።
Okay፣ ስፋቱ ማለት ነው። ዙሪያውን ደግሞ ቆርቆሮ አለ ብዙ። እሱ በግምት ስንት ይሆናል? ምናልባት ቆርቆሮ
ይሄ በግምት ነው አንድ 200 ቆርቆሮ።
ታች ዙሪያውን 200፣ 192 ከላይ። Okay፣ ምክንያቱም ብዙ ሰዎች ይጠይቁኛል። ይሄ ራሱ ልምድ ይፈልጋል።
ይሄ ትልቅ ነው። 200 በ12 በ20 ላይ እንግዲህ የቤት አሰራር የተለያየ ነው። እኛ እንደዚህ ነው የሰራነው። 192 ነው ከላይ ያለው፣ ከታች ግንባታው 6 ሜትር 6 ብሎኬት አለው። አንድ ቆርቆሮ ነው። እንግዲህ አንድ ቆርቆሮ ስታስበው ቢያንስ 200 ምናምን ቆርቆሮ ሊሆን ይችላል።
ሊሆን ይችላል። በዚህ እንግዲህ መልስ ሊያገኙ ይችላሉ። ይጠይቁኛል ብዙ ጊዜ። እንትኑ ወለሉም ደግሞ ሊሾ ነው እንደምናየው።
ሊሾ ነው፣ ግን ሊሾ ሳይሆን
ፈረካስ እንዳይንሸራተቱ
ሳይሆን ፈረካስም ሳይሆን መካከለኛ ሆኖ ነው መሰረት እንዳይወድቁ።
እንዳይወድቁ ማለት ነው። ገንዳው ምናምንስ ገንዳው ይሄ ምግብ
ገንዳው በቃ በብሎኬት ነው የምሰራው። ውስጡን አሳምረን ይታወቃል።
ስፋቱ ምናምን እንደዚህ ይታወቃል።
ያው
አሁን ይሄ ወደ ታች እንዲና ቁመቱ ወደ ላይ።
ቁመቱ
ቁመቱ ከዚች እስከዛች
አዎ ሜትር ከምናምን፣ ሜትር ከ50 ይሆናል።
የእቺስ?
ደግሞ ሁለት ብሎኬት ነው።
እቺ ወርዷ እቺ ወደ ታችስ?
50 ሳንቲም አካባቢ። ወደ ታችም 50 ነው የሚሆነው። 50 50 ትንሽ።
ይሄ ርዝመት ነው የሚባለው። ይሄ ወርድ ነው፣ ያ ጥልቀት ነው።
ጥልቀት ነው።
ጥልቀቱ 50፣ እቺም 50፣ ያ 1 ሜትር።
50። እንደፈለክ ነው። ምን ችግር የለም።
ችግር የለውም። ለአንድ ከብት እቺ ለአንድ ከብት ናት።
ይበዛል፣ ግን ጥሩ ነው። ለአንድ ከብት ነው እኛ የምንጠቀመው።
እቺ ለአንድ ነው። ውሃ በጋራ ነው።
ውሃ በጋራ አይ በየብቻም ያገኛሉ።
ለየብቻም ችግር የለውም።
ችግር የለውም። ለየብቻም ያገኛሉ እንደ ሁኔታ።
ግን ወጪ ለመቀነስ የቱን ነው የምትመክረው አንተ? ለየብቻ?
ለየብቻም ጥሩ ነው። ያው እኮ ነው ከተሰራ ውጪ ምንም እዚህ ላይ የምትቀንሰው።
ስለዚህ ሰዎች በዚህ መልኩ ቢሰሩ ችግር አይኖረውም ነው።
ቢሰሩ በቃ ምንም ችግር የለም።
ይሄ አሪፍ ነው። አሁን ምንድን ነው ያነሳሳው አቶ ታዬን ቢባል ይህን ስራ ለመስራት ማለት መጀመሪያውኑ አላማው ምንድን ነው? ወደፊት ምን አስቦ ነው?
ታዬን የሚያነሳሳው
አዎ፣ ምን አስቦ ነው?
አንደኛ ወተት ፈላጊ ነው አቶ ታዬ። ከልምድ ነው።
ከልምድ አዎ።
ስለዚህ ወተት ፈላጊ ስለሆንኩኝ አዎ፣ ወተት ፈላጊ ስለሆንኩኝ ማርባት አለብኝ ብዬ ራሴን አሳምኜ ወደ ማጣ ሄድኩኝ።
በወተትም ያደገ ነው።
ማጣዎች አደራጁኝ። በተወሰነ እነሱ አስጀመሩን። ከዛ በኋላ ያው ፕሮጀክቱ እየሰፋ ሲሄድ ጥቅሙም ደግሞ እየተገኘ ሲሄድ በዛው ወደ ማርባቱ
በሰፊው ሄዳችሁበት ለሌላም ሰው ተርፋል እኮ።
አዎ።
ስንት ሰው አለ ተቀጥሮ? አሁን ቋሚ ነው።
ሰራተኛው ሶስት ሰው አለ እዚህ። ቋሚ ሶስት ሰው አለ። እኛ ደግሞ ቤተሰብ አምስት ነን።
አምስት ስምንት።
አምስታችን እንሰራለን። ስምንት ሰው ይህን ስራ እንቀሳቀሳለን።
በጣም ትልቅ ነገር ነው። ይሄ ቀላል ነገር አይደለም። በጣም እናመሰግናለን። እኛም ብዙ የምንማርበት ነው። አሁን በካፒታል ደረጃ ማለት ነው እንዲያው ምን ያክል ደረጃ ላይ ናችሁ? ይህን ለምን መሰለህ ጋሽ የምጠይቅህ ማለት ነው ለሌላው እንዲያነቃቃቸው።
ካፒታል እንግዲህ ካፒታላችን ምንድን ነው? ከብት አርቢ ካፒታሉ ከብት ነው።
ከብቱ ያ በገንዘብ አሁን ሲተመን?
ላሞቹ ናቸው። በገንዘብ ሲተመንማ 200፣ 2 ሚሊዮን፣ 3 ሚሊዮን ሊኖር ይችላል። ወደ ገንዘብ ስትለውጣቸው ከብት አርቢ ግን ካፒታሉ ላሞቹ ናቸው።
ካፒታሉ። Cash ኡ ላሞቹ ናቸው።
In cash አይደለም። In cash ይመጣል፣ ለመኖ ይሄዳል፣ ለቁብ ይሄዳል፣ ለግብር ይሄዳል፣ የተለያየ ነገር ትከፍላለህ።
ነገር አዎ።
ከዛ ለቤት ለሰራተኛ ለምናምን ታውላለህ። ካፒታል ግን ከብቶች ናቸው።
ናቸው። ትክክል።
አንድ ጥጃ በጨመረ ቁጥር ካፒታል ይጨምራል።
በተለይ ሴት ጥጃ።
ሴት ጥጃ ካገኘህ በተለይ አሁን እግዚአብሔር የተመሰገነ ይሁን፣ ሁሉም ከብቶቼ አብዛኛው ከብት ጥጃ ሴት ጥጃ ነው።
ጠቃሚ ነው።
እንዳያቸው እዛ ጋር ታነሳቸዋለህ።
በጣም ደስ ይላል። አይቻልም።
ሴት ጥጃ ስላገኘው እርባታውም ደስ እያለኝ ትልቁ ያው እንግዲህ እግዚአብሔር ሲረዳ ነው።
ሲረዳ ነው።
አዎ።
በረከቱ ሲኖር ነው።
በረከቱ ሲኖር ነው። እግዚአብሔር ሲረዳ ነው። በጣም እግዚአብሔር ካልረዳ ከብት challenge አለ።
Challenge አለ።
ይሞታል።
ትክክል።
ጥጃ ይሞታል። አንዳንድ ላም ሊሞት ይችላል። እሱን challenge አልፈህ እንግዲህ እዚህ ጠንክረህ ከሰራህ ሰው የጥረቱን ያገኛል፣ የልፋቱን ያገኛል፣ ያጭዳል።
የልፋቱን ያገኛል፣ የዘራውን ያጭዳል።
እንደ ላም ደግሞ ያለ ነገር ያለ እኔ በኔ እንደኔ ህንዶች ላም ይወዳሉ፣ አርዶም አይበሉም። እውነታቸው ነው።
እውነታቸው።
እኔም ላም በጣም ነው የሚያሳዝነኝ። አንድ ላም ጠዋት 10 ሰጥታ ማታ ደግሞ 10 ሰጥታ፣ እንደዚህ አይነት ፕሮጀክት የለም። ጤነኛ ላም ከተገኘና አስተማማኝ ገበያ ካለ በእውነት ላም ጥሩ የድሃ ገቢ፣ ዝቅተኛ ኑሮ ያለው ሰው ቢያረባ ወደ መካከለኛ ኑሮ
ይሸጋገራል። ላም ግን እዚሁ ላይ ላንሳ ሳልረሳ፣ ከየት ነው የምታገኙት? አሁን ላም የተሻሻሉ ላሞችን እነዚህ ሆለስቲን ናቸው።
እኛ እዚሁ ነው የገዛነው። እዚሁ ከናዝሬት ዙሪያ ገዛን። አሁን እነኚህ ላሞች የምታያቸው በሙሉ እዚሁ የተወለዱ።
እዚሁ የተወለዱ።
በመርፌ የተወለዱ።
በመርፌ
በመርፌ በማዳቀል ስለተወለዱ።
በሰው ሰራሽ።
በሰው ሰራሽ ስለተወለዱ 85%፣ 95%።
ስለዚህ አሁን እዚህ ጋር ማለት ነው እዚሁ አዳማ ከሆነ የሚገኙት ሰዎች አንተ ጋር ሊደውሉ ይችላሉ። አንተን contact አድርገው ማግኘት ይችላሉ።
ላም ማግኘት ይችላሉ። ምንም ችግር የለም። አዳማ ውስጥ ላም ሞልቷል። ግን ሰላሌም አለ።
ጥራት ያላቸው ማለት ነው።
ጥራት ያላቸውን በፍለጋ ያው ይገኛል።
በቃ
አዳማ ዙሪያ አለ ከብት ምንም ይችላሉ።
ከአንተ ጋር መነጋገር ይደውላሉ ብዬ ተስፋ ስለማድረግ ነው።
አዳማ ዙሪያ ከብት አለ።
ልምዱ እምቅ አቅም ስላለ ይታወቃል።
አዎ፣ ይታወቃሉ።
Okay። ሰላሌም ወደ ሱሉልታ
ወደ ሰላሌ፣ ሰሉልታ፣ እንደዚህ ወደ ፊቼ አካባቢ እዚያ እንትን ምንድን ነው ሙከጡሪ አካባቢ።
ሙከጡሪ።
ሙከጡሪ አካባቢ ያመጣ ግን ቅይጥ ሊኖር ይችላል።
ቅይጥ እንዴት ነው የሚለየው?
አይ ቅይጥ ስልህ ከጎጃምም ከጎንደርም ይመጣል የሚባል ወሬ ስላለ።
አሃ፣ ሌላ ዝርያ።
አይደል፣ ያው ዝርያ ግን ምን ያህል ወተት አላቸው የሚለው አናውቅም። ግን ናዝሬት ዙሪያ ያላቸው ወተት እስከ ዛሬ ድረስ 22 ሊትር፣ 20 ሊትር እነኚህ common ናዝሬት ውስጥ ይገኛል።
ግን ባለሙያም ይዞ እናንተንም ይዞ የእናንተንም መረጃ ይዞ የተሻለ መግዛት ይችላል።
ማግኘት ይቻላል። መግዛት አዎ። ላም ወተት ላም ከገዛ አልቦ ነው ያየው፣ አልቦ ነው ያየው። እርጉዝ ከገዛ ብቻ ነው ወይ ደግሞ ግደር ከገዛ ግደር ያው እድሉ ነው።
Okay፣ እሱማ እድሉ ነው።
ግደር እድሉ ነው። ላም ከሆነች ደግሞ history ው አለ።
History ው ታሪኩ አለ።
የወለደች ላም ከሆነ ደግሞ ወተቱን አልቦ ጠዋትና ማታ አንድ አፍታ ጠዋትም ሄዶ አልባል ማታም ሄዶ አልቦ Check አድርጎ ይገዛል ማለት ነው።
በዛ መሰረት check ይደረጋል። Okay። እዚሁ ስትውል ማለት ቅድም ነካክተሃል። ምንድን ነው የሚያስደስትህ?
ያው እነሱ ማሻሸት ነው። እነሱ ማሻሸት፣ እነሱ ማጠብ ነው የሚያስደስተው።
ያው ወተት ይሰጡናል፣ ምንም ምስኪን ናቸው ምናምን ስላልክ ቅድም ማለት ነው።
ታሻቸዋለህ። አዎ ወተት ይሰጡናል። በጠዋትና ማታ የሚሰጥ ሌላ እንስሳ የለም።
ሌላ እንስሳ የለም።
ሌላ እንስሳ
ይሄ ራሱ
ይሄ ላምን የሚያክል የለም። በሬ ብታደልብ እኮ አብልተው 3 ወር ይወጣል። ላም ግን ጠዋትና ማታ እየሰጠች ጥጃም ትሰጥሃለች።
ሁሌ ናቸው።
ላሟ አለች፣ ወተት አለ፣ ጥጃ፣ ሶስት ነገር ታገኛለህ። እግዚአብሔር ከባረከ።
በሽታ ምናምንስ እንዴት ነው?
በሽታ
ብዙ ጊዜ ያጋጠመ አንተን እዚህ?
ብዙ ጊዜ የሚያጋጥመን እኛ እንትን ነው፣ ማዝ ነው።
ማዝ ምንድን ነው?
በእንግሊዝኛ አላውቀውም። ማዝ ነው። ይሄ አፍ ነው።
አፋቸውን ያማቸዋል።
አፋቸውንና እግራቸውን ነው።
አፍተግር።
አፍተግር ነው የሚባለው። እና ማዝ ነው።
መነሻውን ታውቀዋለህ?
መነሻ ምንም አናውቅም። ድንገት ነው። ንፋስ በንፋስ ነው። አይታወቅም።
እንዴት ይታከማሉ? ሕክምናውስ?
በቃ ሕክምና መርፌ አለ። እኛም ደግሞ የራሳችንን method እንጠቀማለን።
Okay። ምንድን ነው አሁን እሱ?
በርበሬ ምናምን አፋቸውን እናሻሸላቸዋለን።
ማሻሸት።
ከዛ በኋላ መርፌ እናስወጋለን። ግን አስቀድሞ ማስከተቡ ነው።
Okay። አስቀድሞ ማስከተቡ።
አስቀድሞ ማስከተብ ጥሩ ነው። ፈንጣጣ አንዳንዴ ብቅ ይላል።
Okay። ፈንጣጣ።
እሱም ክትባት አለው። ሐኪሞች አሉ።
ሐኪሞች ይከታተላሉ።
ይከታተላሉ። ግን ቶሎ ነው፣ ጊዜ ወቅቱ ሲደርስ ነው የሚታከሙት።
ወቅቱ ሲደርስ።
ጥቅምት ላይ፣ መስከረም ላይ ከተሰጣቸው ምንም አይሆንም።
Okay፣ በጣም አሪፍ ነው። ሌላ ምን ችግር አጋጠማችሁ እስከ ዛሬ? ዋና ዋና ችግር?
እንደ ዋና ችግር መኖ ነው እንጂ እስካሁን ምንም ያጋጠመን ነገር የለም። በሰላም እየሰራን ነው።
እሱንም እንዳመጣጡ
እስክኑም እንዳመጣጡ በራሳችን method እየሄድንበት ነው። እስካሁን እግዚአብሔር ይመስገን፣ እግዚአብሔር እጅ ካለበት እዚህ ደርሰናል።
ትክክል ነው። ትክክል።
እግዚአብሔር ጋር እዚህ ደርሰናል። ቀጣዩን ደግሞ እግዚአብሔር ያውቃል ብለን እናስባለን።
አዎ፣ ትክክል ነው። እኔም በእውነቱ ዛሬ ትልቅ ትምህርት ነው የተማርኩት። ሌላ ብዙ የተማርኩት ነገር አለ። አሁን እየዞርኩ እንግዲህ እውቀት እየሰበሰብኩ ለሌሎች ጠንካራ ሰዎች እያስተላለፍኩ ነው።
እንግዲህ ወደ ውጪ ምናልባት ካስተላለፍክልኝ
አዎ፣ ይተላለፋል። መልእክት አስተላልፍላችሁ።
ማቀነባበሪያ ለመትከል መሬት መንግስት እያዘጋጀልኝ ስለሆነ ምናልባት በ share መስራት የሚፈልግ ካለ መቀላቀል ይችላል።
በጣም አሪፍ ነው።
የወተት መቀናበሪያ አሁን ወተት ናዝሬት ላይ በጣም የተሰራ ስለሆነ ወደፊት የወተት ችግር ከህዝቡ ላይ ይቀረፋል ብዬ አስባለሁ። ዙሪያውን በሙሉ ወተት የተሰራ ስለሆነ ስራውም አዋጭ ስለሆነ በትንሽም ገቢ ስለምትሰራ በትንሽም ሰው ስለምሰራ ይሄ ስለሆነ ይሄ ወተት ደግሞ መሄጃ ስለሌለው ወደፊት በጾሞች አካባቢ ላይ መቀነባበርም ወደ ተለያየ ነገር መግባት ስለሚፈለግ ይህንን መሬት ጠይቅ ያለው ሰፊ መሬት መንግስት አሁን እያዘጋጀልኝ ነው።
ስራውም ያዋጣል። ግድ ነው።
ከኔ ጋራ መስራት የሚፈልግ ካለ በእርሶ በኩል እኔን ማግኘት ይችላል እያልኩ መልእክቴን አስተላልፋለሁ።
እሺ፣ አመሰግናለሁ። አመሰግናለሁ ጋሽ ታዬ። እኔም ዋናው ዓላማ ይሄ ነው። አሁን ብዙ ሰዎች ያሉ ከአረብ ሀገር፣ ከአፍሪካም ውስጥ፣ ከኢትዮጵያ አልፎ ማለት ነው፣ አውሮፓም እንደዚህ አሜሪካ ድረስ ያያሉ። ስለዚህ አሁን ይሄ ጥያቄ ጥሩ ነው። ብዙ አብሮ መስራት የሚፈልግ ሊኖር ይችላል።
መሬቱ
ተገናኝታችሁ
መሬቱን አሁን መንግስት አዘጋጅቶልኛል። ወደ 5000 ካሬ ሜትር።
በጣም አሪፍ ነው።
እዛ ላይ ማቀናበሪያ እንተክላለን። የተለያየ ነገር እንሰራለን። እኔ አንድ ሰው ነኝ። ሌላ ደግሞ መስራት የሚፈልግና ካፒታል ያለው ሰው ይምጣ። ካርታ አለ፣ ሁሉ ነገር ግልጽ በግልጽ በግልጸኝነት ከኢትዮጵያ እስከ አፍሪካ እስከ ተለያየ ድረስ አብሮ መስራት ስለሚቻል ወደፊት ያው ኢትዮጵያም የአፍሪካ ገበያ አንድ ላይ ለመስራት ፈርማለች።
ፈርማለች።
እስከ 10 ዓመት ነፃ ገበያ ተፈራርማለች።
ነፃ ገበያ።
ይህንን ደግሞ ገበያ ለመጠቀም ይህን እድል እንጠቀም።
ይህን እድል እንጠቀም ነው።
ወተትን ወደዛም ለመሸጥ ወደዚህም ለማስገባት ሰው ያስፈልጋል፣ እውቀት ያስፈልጋል፣ ካፒታል ያስፈልጋል።
ትክክል ነው።
ካፒታል ያለው ሰው ከመጣ እንቀበላለን።
Ready ናቸው።
Ready ነን።
እንግዲህ ተመልካቾች ይህን የጋሽ ታዬን መልእክት ወስዳችኋል ብዬ አስባለሁ። ብዙም ስለምትጠይቁ ጋሽ ታዬ ያው እንደምታዩት በፈገግታ እኔንም በደንብ አድርጎ አስተናግዶ አስተምሮኛል። እናንተም ደግሞ ይህን መረጃ ይዛችሁ እንደምትጠቀሙበት ተስፋ አደርጋለሁ እና ደውሉ፣ ለስልኩን አስቀምጣለሁ ማለት ነው እዚህ ላይ። ጋሽ ታዬ ስለሰጠኝ ትልቅ ትምህርት ማለት ነው እጅግ በጣም አመሰግናለሁ። እኔ ተመላልሼ እማርበታለሁ ገና። አመሰግናለሁ። መልካም ቆይታ።